በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እግዚአብሔርን ስለዚህ ጊዜ ደግሞ እናመሰግናለን። ባለፈው ሳምንት አካሄዳችሁ ገንዘብን ያለመውደድ ይሁን በሚል ሐሳብ የእግዚአብሔርን ቃል በጥቂቱም ቢሆን ተካፍለን ነበረ። ዛሬ ይህንኑ ትምህርት የምንቀጥልበት ጊዜ ይሆናል። ጥቂት ለማስታወስ ያህል በዚህ ርዕሰ ዙሪያ የትምህርታችንን ቅደም ተከተል ተናግሬ ነበር። የመጀመሪያው ገንዘብ ምንድን ነው የሚለውን እንደ እግዚአብሔር ቃል ለማየት ሞክረናል። ከዛም ባሻገር ደግሞ ገንዘብን መውደድስ ምን ማለት ነው የሚለውን ከእግዚአብሔር ቃል ለማየት ነው የሞከርነው። ስለዚህ ዛሬ ደግሞ ጨምረን ይሄ ገንዘብን መውደድ ምን ማለት ነው የሚለውን ያየነው አንድ ሐሳብ ብቻ ስለሆነች ሌሎችንም ሐሳቦች ደግሞ ዛሬ አንስተን ለማየት እንሞክራለን። የአንደኛ ጢሞቴዎስ መልእክት ምዕራፍ 6 ከቁጥር 6 እስከ 11 ያለውን የመጽሐፍ ቅዱስ ክፍል አነብና ጸልየን ወደ ዛሬው ትምህርታችን እንሄዳለን። የእግዚአብሔር ቃል እንደዚህ ይላል። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይላል የእግዚአብሔር ቃል። እንጸልይ ሁላችንም። እግዚአብሔር አምላካችን ሆይ እናመሰግናሃለን ስለሰጠን ስለዚህ መልካም ጊዜ። ያንተ ስም ከዘላለም እስከ ዘላለም የተመሰገነ ይሁን። አቤቱ አምላካችን ሆይ ዛሬም ደግሞ እንደገና አምላካችን በቃልህ ዙሪያ እንድትናገረን እንድታስተምረን እንለምንሃለን። ጊዜውን ለታመኑት እጆች አሳልፌ እሰጣለሁ በኢየሱስ ስም አሜን። ገንዘብን መውደድ ማለት ምን ማለት ነው? ባለፈው ሳምንት ያነሳነው የመጀመሪያው ሐሳብ ገንዘብን መውደድ ማለት አለመርካት ወይም ይበቃኛል አለማለት ነው ብለናል። በዚህም ዙሪያ መጽሐፍ ቅዱሳችን ምን እንደሚል በዝርዝር ለማየት ሞክረናል። ዛሬ ሁለተኛውን ሐሳብ እንመለከታለን ከእግዚአብሔር ቃል። ሁለተኛ፣ ገንዘብን መውደድ ማለት ለእግዚአብሔር አለመገዛትና እግዚአብሔርን መጥላት ወይም መናቅ ነው። ሉቃስ 16 ቁጥር 3 13 ሲናገር እንደዚህ ይላል፣ ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላልና ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ወገኖች ሆይ ለገንዘብ የሚገዛ ሰው እሱ ማን ነው ብለን ስንል ገንዘብን የሚወድ ሰው ነው። ገንዘብን የሚወድ ሰው እግዚአብሔርን ሊወደው አይችልም ነው የሚለው በዚህ የመጽሐፍ ቅዱስ ክፍል ውስጥ። እግዚአብሔርን ሊጠላ ይችላል። አንዱን ሊጠላ ይችላል፣ ሌላውን ደግሞ ሊወድ ይችላል። ገንዘብን የሚወድ ሰው እግዚአብሔርን ሊወደው ከቶ አይችልም። ወገኖች ከቶ ሊወደው አይችልም። ለሰራዊት ጌታ ለእግዚአብሔር ሊገዛለት አይችልም። የሰራዊት ጌታ እግዚአብሔርን ሊያገለግለው አይችልም። መጽሐፍ ቅዱሳችን እንደሚነግረን ገንዘብ መውደድ የገንዘብ ባሪያና አገልጋይ መሆን ማለት ነው። ስለዚህ እግዚአብሔርን መውደድ፣ እግዚአብሔርን መጠጋት ገንዘብን የሚወድ ሰው በፍጹም አይችልም። የገንዘብ ፍቅር ከእግዚአብሔር ያርቀናል። እግዚአብሔርን እንድናገለግለው በፍጹም አይፈቅድልንም። አንዳንድ አገልጋዮች እግዚአብሔርን የሚያገለግሉ ሊመስልን ይችላል። በአፋቸው እግዚአብሔርን እንደሚያገለግሉ ሊነግሩን ይችላሉ። እውነቱ ግን እሱ አይደለም። አገልጋይነት ለገንዘብ ማግኛነት ስለሚጠቀሙበት የገንዘብ እንጂ የጌታ አገልጋይ ሊሆኑ እነዚህ ሰዎች ከቶ አይችሉም። ለገንዘብ ከፍተኛ ፍቅር ስላላቸው የእግዚአብሔር አገልጋይ እንዲሆኑ በውስጣቸው ያለው የገንዘብ ፍቅር ከቶ ሊፈቅድላቸው አይችልም። ጌታን እንዴት እንደሚያገለግሉ ሳይሆን የሚያስቡት በአገልግሎት ስም እንዴት ገንዘብ እንደሚያገኙ ነው የሚያስቡት። በገንዘብ ፍቅር የተጠመደ አገልጋይ ወገኖች ሆይ ሕይወቱ እንዲህ ነው። እንዴት እግዚአብሔር እንደሚያገለግል አያስብም። ወገኖች ሆይ ነፍሳት ይዳኑ በአገልግሎቴ ውስጥ የሚል ነገር የለውም። አዳዲስ ሰዎች ወደ እግዚአብሔር መንግሥት ቢመጡ ብሎ ይህን ዓላማውን አድርጎ ሊያገለግል አይችልም በፍጹም።
እንዲሁም ደግሞ የዳነው የእግዚአብሔር ሕዝብ ቤተ ክርስቲያን ትታነጽ ብሎ በዚህ ዓላማ ወደ እግዚአብሔር ቤት ሄዶ ሊያገለግል አይችልም። ምክንያቱም ሕይወቱ በገንዘብ ፍቅር ተይዟልና። ስለዚህ ይሄ አገልጋይ የእግዚአብሔር ሳይሆን የገንዘብ ባሪያ ነው። የእግዚአብሔር ሳይሆን የገንዘብ አገልጋይ ነው። የገንዘብ አገልጋይ ነው። ወገኖች ሆይ፣ ስብከታቸውና በትምህርታቸው በአጠቃላይ በሚሰጡት አገልግሎት እንዴት ተጠቃሚ እንደሚሆኑ ነው እነዚህ አገልጋዮች የሚያስቡት፣ ወይንም ይሄ አገልጋይ የሚያስበው በስብከቱ እንዴት ተጠቃሚ፣ በትምህርቱ እንዴት ተጠቃሚ እንደሚሆን ያስባል እንጂ በስብከቴና በትምህርቴ ሰዎች ይዳኑ፣ በስብከቴና በትምህርቴ የእግዚአብሔር ሕዝብ ይታነጽ የሚል ልብ ከቶ ሊኖረው አይችልም፣ ሊኖረው አይችልም። መጽሐፍ በአንደኛ ዮሐንስ መጽሐፍ ምዕራፍ 2 ቁጥር 15 እስከ 16 ሲናገር እንደዚህ ይላል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል መጽሐፍ ቅዱሳችን። ገንዘብ የሚወድ አገልጋይ ገንዘብ ትምክቱ ይሆናል። በገንዘብ የሚታመን ይሆናል። በገንዘብ የሚደገፍ ይሆናል። ዓለምን ይወዳል ወገኖች፣ የእግዚአብሔር ፍቅር ግን በውስጡ ከቶውኑ ሊኖር አይችልም፣ አይችልም። ለምሳሌ በሉቃስ ወንጌል መጽሐፍ ምዕራፍ 18 ከ18 እስከ 30 አንድን ባለጠጋ የሆነ ወጣት ሰው ላነሳላችሁ እወዳለሁ። ከዚህ የመጽሐፍ ቅዱስ ክፍል ውስጥ ይህን የመጽሐፍ ቅዱስ ክፍል ስንመለከተው ሁለት ነገሮችን ስለ ሁለት አይነት ሰዎች ይናገራል። ሁሉን ትተው ጌታን ስለተከተሉት ደቀ መዛሙርትና ሁሉን ትቶ መከተል ስላቃተው ስለ አንድ ወጣት መጽሐፉ ይነግረናል። ይህ ባለጠጋ ወጣት ጌታ ባለጠጋ መሆኑን ያውቃል። በታሪክ ውስጥ ስንመለከት ማለት ነው። ያንን የመጽሐፍ ቅዱስ ክፍል በምናነብበት ጊዜ ይሄ ወጣት የሆነ ባለጠጋ ነው። መጽሐፍ ስለ ባለጠግነቱ ሲናገር እጅግ ባለጠጋ ስለመሆኑም ይናገራል። እንዲሁም ደግሞ position ኑን ይነግረናል። ወገኖች ሆይ፣ የነበረውን status ይነግረናል። ይኸውም ደግሞ የአይሁድ አለቃ የነበረም ሰው እንደነበረ መጽሐፍ ቅዱሳችን ይነግረናል። ሕጉን ደግሞ በመጠበቅ የሚመላለስም ሰው እንደነበረ ከመጽሐፉ እንመለከታለን። ወደ ጌታችን ወደ ኢየሱስ ክርስቶስ ይሄ የአይሁድ አለቃ በመጣ ጊዜ፣ ይሄ ባለጠጋ በመጣ ጊዜ አንድ መሰረታዊ የሆነ እጅግ በጣም አስፈላጊ የሆነ ጥያቄ ጌታን ሲጠይቀው እንመለከታለን። ይህም ጥያቄ እንዲህ የሚል ነው፣ የዘላለምን ሕይወት እንድወርስ ምን ላድርግ የሚል ጥያቄ ኢየሱስን ሲጠይቀው እንመለከታለን። ይሄ ጥያቄ መቼም ወደ ጌታ ወደ ኢየሱስ ክርስቶስ ከመጡ ጥያቄዎች ሁሉ የበላይ አድርጌ አየዋለሁ። መሰረታዊ የሆነ ትክክለኛ ጥያቄ ነው። ዛሬም በጣም ብዙ ሰዎች ስለ ዘላለም ሕይወት ይጠይቃሉ። የዘላለም ሕይወት የሚባል ነገር አለ ወይ? ካለስ ደግሞ እንዴት ነው ልንወርስ የምንችለው ብለው ይጠይቃሉ። በዚህ ጥያቄ ውስጥ ያላችሁ፣ አሁን ይህን ቪዲዮ የምትከታተሉ፣ ይህን ትምህርት የምትከታተሉ ወገኖችም ልትኖሩ ትችላላችሁ። ወገኖች ልትኖሩ ትችላላችሁ። አንዳንድ ሰው በእግዚአብሔር ቤት ይኖራል፣ ግን የዘላለምን ሕይወት መንገድ አያውቅም። ወደ እግዚአብሔር ቤት በደስታ ይመጣል፣ ደስ ብሎት ይመጣል። እኔ ደስ ይለኛል፣ ሲሰበክ ደስ ይለኛል፣ ሲዘመር ደስ ይለኛል፣ ስታመልኩ ደስ ይለኛል። ስለዚህ አብሬያችሁ ልሁን፣ ልዘምር፣ ላምልክ ብሎ ወደ እግዚአብሔር ቤት ይመጣል። ነገር ግን የዘላለምን ሕይወት መንገድ አያውቅም ወገኖች፣ አያውቅም። ልክ ይሄ ሕግ አዋቂ የሆነ ሰው ነው። ሕጉን ያውቃል፣ ሕጉን ደግሞ ይጠብቃል፣ መጽሐፍ ስለሚናገር ማለት ነው። ነገር ግን የዘላለምን ሕይወት መንገድ አያውቅም። ዛሬም የዘላለምን ሕይወት መንገድ የማታውቁ ሰዎች እላችኋለሁ፣ የዘላለም ሕይወት በመጽሐፍ ቅዱሳችን ውስጥ ግልጽ ነው። በመጀመሪያ ደረጃ የዘላለም ሕይወት ስለመኖሩ መጽሐፍ ቅዱስ በእርግጠኝነት ይናገራል። በሁለተኛ ደረጃ ደግሞ ወደዚህ የዘላለም ሕይወት ወገኖች ለመግባት በክርስቶስ ኢየሱስ ማመን እጅግ በጣም አስፈላጊና ቀዳሚው ነገር እንደሆነ መጽሐፍ ቅዱሳችን ይነግረናል። እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ መጽሐፍ እንደሚነግረን በዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 6 ላይ ኢየሱስ ሕይወት ነው፣ ኢየሱስ መንገድ ነው፣ ደግሞም ኢየሱስ እውነት ነው። በእርሱ ካልሆነ በቀር ወደ አብ ከቶ መድረስ አይቻልም። ስለዚህ መንገዱ አንድ ነው፣ እርሱም ኢየሱስ ነው። በኢየሱስ ክርስቶስ የምናምን ከሆነ ወደ ዘላለም ሕይወት እንገባለን፣ ወደ እግዚአብሔር መንግሥት እንገባለን፣ ወደ አብ እንደርሳለን። የማናምን ከሆነ ግን ወገኖች ሆይ በምንም ሁኔታ ወደ እግዚአብሔር መንግሥት መግባት አንችልም። በስራችን መጽደቅ አንችልም። በመላእክት መጽደቅ አንችልም። በጻድቃን ሰማዕታት መጽደቅ አንችልም። በሌሎችም መንገዶች መጽደቅ ከቶውን አንችልም ወገኖች። መጽደቅ የምንችለው በክርስቶስ ኢየሱስ በማመን ብቻ ነው። ክርስቶስ ኢየሱስ የኔና የእናንተን ጽድቃችን ስለሆነ። ስለዚህ ታዲያ ምን ላድርግ ካላችሁ የመጀመሪያው ነገር በክርስቶስ ኢየሱስ እመኑ። በቃ ኃጢአተኛ መሆናችሁን እመኑ፣ ንስሐ ግቡ፣ ንስሐ ግቡ፣ ክርስቶስን ተቀበሉት። እሱ የዘላለም ሕይወት መንገድ ስለሆነ ማለት ነው። እግዚአብሔር ይመስገን። ስለዚህ ጥያቄው መሰረታዊ ጥያቄ፣ ትክክለኛ ጥያቄ፣ ደስ የሚያሰኝ ጥያቄ ነው የዚህ ባለጠጋ ጥያቄ። ይሁንና ግን ጌታ ኢየሱስ እንደዚህ ያለው አንዲት ነገር ቀርታሃለች አለው። ስለዚህ አሁን ንብረትህን ሂድና ሽጥ፣ ለድሆች ስጥ፣ ተከተለኝ፣ በሰማይ መዝገብ ታገኛለህ አለ። አያችሁ፣ በሰማይ የተከማቸ መዝገብ አለ፣ የተከማቸ ሀብት አለ፣ የተከማቸ ባለጠግነት አለ። እሱን ማግኘት የሚቻለው በክርስቶስ ኢየሱስ ነው። ስለዚህ መንገዱን አሳየው፣ መንገዱን አሳየው። መንገዱን ተከተለኝ የሚል ነው። እኔን ተከተለኝ፣ ስትከተለኝ ግን ንብረትህን ሽጠው፣ ስትከተለኝ ለድሆች ስጥ፣ ከዛ በኋላ ተከተለኝ ሲል ጌታ ኢየሱስ ክርስቶስ እንደተናገረው እንመለከታለን። ነገር ግን ይሄ ባለጠጋ ሰው ይህን በሰማ ጊዜ መጽሐፍ እንደሚል እንደዚሁ አዘነ ይላል። በጣም አዘነ ወገኖች ሆይ። ስለዚህ ኢየሱስ ክርስቶስን ሊከተለው ከቶ አልቻለም። ስለዚህም ወደ ኋላው ተመለሰ። ብዙ ገንዘብ ስለነበረው ነው መከተል ያልቻለው። ገንዘቡ ከጌታ ስለበለጠበት ነው መከተል ያልቻለው። ገንዘቡ ወገኖች ሆይ ከዘላለም ሕይወት ስለበለጠበት ነው መከተል ያልቻለው። የገንዘቡ ባሪያና አገልጋይ ስለሆነ ነው መከተል ያልቻለው። በገንዘብ ፍቅር የተነደፈ የተያዘ ሰው ስለሆነ ነው መከተል ያልቻለው። ከሀብቱ በላይ ክርስቶስን ማክበር አልቻለም። በሰማይ የሚጠብቀውን ሀብት ማየት ደግሞ መኖሩንም ማመን እንደተሳነው ታያላችሁ። ምድራዊው ከሰማያዊው በለጠበት። ጠፊ የሆነው ሀብት ከሰማያዊው በለጠበት። ስለዚህም ጌታን ኢየሱስ ክርስቶስን መከተል አልቻለም። ስለዚህ መጽሐፍ ቅዱስ ፊቱ ጠቆረ፣ አዘነ ብሎ መጽሐፍ ቅዱሳችን ይነግረናል። እንግዲህ ገንዘብን መውደድ ማለት ለእግዚአብሔር አለመገዛት፣ እግዚአብሔርን መጥላት ወይም ደግሞ እግዚአብሔርን መናቅ ነው። ሶስተኛ ገንዘብን መውደድ ማለት ምን ማለት ነው የሚለውን ሐሳብ ለማየት እንሞክር። ሶስተኛ ገንዘብን መውደድ ማለት የክፋት ሁሉ ስር ነው። መጽሐፍ ቅዱስ በአንደኛ ጢሞቴዎስ 6:10 ላይ ሲናገር እንደዚህ ብሎ ነው የሚነግረን የእግዚአብሔር ቃል፣ ገንዘብን መውደድ የክፋት ሁሉ ስር ነውና ብሎ መጽሐፍ ቅዱሳችን ይነግረናል። ገንዘብን መውደድና ክፋትን ነጣጥለን ማየት አንችልም። ክፋት ምንድን ነው? እንደ እግዚአብሔር ቃል እሱን ለማየት እንሞክር። ክፋት ምንጩ የሰው ልብ የሆነ ከሰው ልብ የሚወጣ ሰውን የሚያረክስ የስጋ ስራ ነው፣ መጽሐፍ ቅዱሳችን እንደሚነግረን ማለት ነው። የማርቆስ ወንጌል መጽሐፍ ምዕራፍ 7 ከቁጥር 20 እስከ 23 የጌታን ቃል ማንበብ እንችላለን። ክፋት ሰዎች ወደው ደግሞም ሳይወዱ የሚያደርጉት ነው፣ የሚለማመዱትም ነው። ክፉ የሚለው ቃል የሰውን ማንነትና ተግባሩን የሚገልጥ ነው ወገኖች። ክፉ ንግግር አለ፣ ክፉ ሐሳብ አለ፣ ክፉ ተግባር አለ ወገኖች። ክፉን መፈላለግ አለ፣ በክፉ መሸነፍ አለ፣ ክፉን አለመጸየፍ አለ፣ ከክፉ ጋር መተባበር አለ፣ በክፋት እየባሱ መሄድ አለ፣ ክፋትን መሸፈኛ ማድረግ አለ፣ ክፉን ደግሞ መውደድ አለ። መጽሐፍ ቅዱሳችን እንደሚነግረን ክፋት ዘመንንና ቀንን ክፉ ያደርጋል። መጽሐፍ ሲናገር ለቀኑ ክፋቱ ይበቃዋልና ስለ ነገ አትጨነቁ ብሎ መጽሐፍ ቅዱሳችን ይነግረናል። እንዲሁም ደግሞ ዘመኑ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ብሎ መጽሐፍ ቅዱሳችን በኤፌሶን መጽሐፍ ምዕራፍ 5 ቁጥር 17 ላይ ሲናገር እንመለከታለን። መጽሐፍ ቅዱስ ስለ ክፉ ዓለም፣ ስለ ክፉ ቀን፣ ስለ ክፉ ዘመን ይነግረናል። ስለ ክፋት መንፈሳዊ ሰራዊቶችም ይነግረናል። ስለ ክፉ ሰዎችና ስለ ክፋት ምንጭ ይነግረናል። ስለ ክፉ የስጋ ሐሳብም ደግሞ መጽሐፍ ቅዱሳችን ያስተምረናል። የገንዘብ ፍቅር የክፋት ምንጭነቱን መጽሐፍ ቅዱስ በግልጽ ነው የሚናገረው። ከዚህም የተነሳ ውሸታም፣ ትዕቢተኛ፣ እብሪተኛ፣ ስግብግብ፣ ገዳይ፣ አጥፊ ያደርገናል የገንዘብ ፍቅር ማለት ነው። ወደ ኃጢአት ልምምድ የሚመራ ነው የገንዘብ ፍቅር። የገንዘብ ፍቅር የሰውን ባህሪ የምንለይበት ነው። የገንዘብ ፍቅር የስህተት አስተማሪዎች መገለጫ ነው። የገንዘብ ፍቅር ከእግዚአብሔር በላይ ገንዘብን መውደድ ነው።
የቤተ ክርስቲያኑ መሪዎችን ለመምረጥ እንኳን አንዱ መመዘኛ በገንዘብ ፍቅር አለመያያዛቸው ነው። እግዚአብሔርንና ሰዎችን እንድናታለል የሚያደርግ ነው የገንዘብ ፍቅር የሚያደርግ ነው። ስለዚህ ገንዘብን መውደድ የክፋት ሁሉ ስር ነው። እንግዲያው ገንዘብ መውደድ ምን ማለት ነው ካላችሁኝ የክፋት ሁሉ ስር ነው ብሎ ነው መጽሐፍ ቅዱሳችን የሚነግረን። በገንዘብ ፍቅር የተነደፉ አገልጋዮችን ምዕመናንን እስቲ ከእግዚአብሔር ቃል ለማየት እንሞክር። ስለ እነዚህ ምዕመናንና አገልጋዮች ስናገር ወገኖች ብዙ ማብራሪያ አልሰጣችሁም። ይሁንና ግን ስማቸውን እየጠቀስኩ ጥቂት ጥቂት ነገር ለማናገር ልሞክር። የመጀመሪያው ሰው በመጽሐፍ ቅዱሳችን ስንመለከት አካን የሚባል ሰው አለ። በኢያሱ መጽሐፍ ምዕራፍ 7 ቁጥር 20 እስከ 21 ድረስ የተጠቀሰ ይህ ሰው የሰናዖርን ካባ የሰረቀ ሰው ነው። ይህ ሰው ሰርቆ የቀበረ ሰው እንደሆነ መጽሐፍ ቅዱሳችን ይናገራል። ምክንያቱም ይሄ በባለጠግነት ምኞት እንዲሁም ደግሞ በገንዘብ ፍቅር የተነደፈ ሰው ስለነበረ ማለት ነው። ሁለተኛው ሰው በመጽሐፍ ቅዱሳችን ውስጥ ስንመለከት በለዓም የሚባለው ሰው ነው። በዘኍልቍ መጽሐፍ ምዕራፍ 22 ቁጥር 23 ላይ የተጻፈ ሰው ነው። ይሄ ሰው የአዲስ ኪዳኑ መጽሐፍ በጴጥሮስ መልእክት ውስጥ ምን ይለዋል? የነብዩን እብደት ይላል መጽሐፍ። ስለዚህ ይሄ እብድ የነበረ ነብይ ነው። የገንዘብ ፍቅር ያሳበደው ነብይ ማለት ነው። ባላቅ በገንዘብ ገዝቶ የእግዚአብሔርን ሕዝብ እንዲረግመው ሲጠራው ሲጋብዘው በዚህ ዙሪያ አገልግል ሲለው እሺ ብሎ ለአገልግሎት የሄደ ሰው ነው። የእሱ አገልግሎት የመራገም አገልግሎት ነው የተሰጠው። ፈቃደኛ ሆኖ ግን ተቀብሎ ሄደ። ወደ ተራራ ወጣ። ሊራገም ሲነሳ እግዚአብሔር አምላክ በአንደበቱ ላይ ቆመበት፣ አንደበቱን ቀየረው። ስለዚህም ሊራገም ወጥቶ የበረከትን ቃል እንደተናገረ መጽሐፍ ይናገራል። ይሁንና ይሄ ባላም የሚባል ነቢይ ወገኖች ሆይ በገንዘብ ፍቅር የተያዘ ነቢይ እንደነበረ መጽሐፍ ቅዱሳችን ይነግረናል። ሌላው ግያዝ የሚባል ሰው ነው። ግያዝ ደግሞ ታውቃላችሁ በሁለተኛ ነገሥት መጽሐፍ ምዕራፍ 5 ቁጥር 20 ጀምሮ የተጻፈ የእግዚአብሔር ሰው ነው። ይሄ ሰው የኤልሳ የነብዩ ኤልሳ አገልጋይ የነበረ እንደ አዳጊ አገልጋይ እንደ ምትክ አገልጋይ አድርገን ልናየው የምንችለው አገልጋይ ነው። ታውቃላችሁ ኤልሳ ኤልያስን የተካ ነብይ ነው። እንደገና ኤልሳን ምናልባት ሊተካው የሚችለው ከታሪኩ ተነስተን እንደምንመለከተው ግያዝ ሊሆን ይችላል። ነገር ግን ግያዝ አንድ ወቅት የሶሪያው ጀነራል ንዕማን ወደ እስራኤል ከመጣ በኋላ በኤልሳ እጅ ከተፈወሰ በኋላ በኤልሳ በመንፈስ ቅዱስ መሪነት አማካኝነት በዮርዳኖስ ውሃ 7 ጊዜ ብቅ ጥልቅ ብሎ ንዕማን ለምጹ ከለቀቀው በኋላ ወደ ሀገሩ ሲመለስ ወገኖች ሆይ በመንገድ ተከትሎ አንደኛ በኤልሳ ስም ሁለተኛ በእግዚአብሔር ስም አታሎ ከንዕማን እጅ ላይ ገንዘብ የወሰደ ሰው ነው። ግያዝ በገንዘብ ፍቅር የተነደፈ አዳጊ አገልጋይ እንደሆነ እንመለከታለን። ሌላው ነቢዩ ሻማያ፣ ነቢይቱ ኖሃዲያን፣ የቀሩትም ነቢያት ይላል የነህምያ መጽሐፍ ምዕራፍ 6 ከቁጥር 10 እስከ 14 ድረስ ማለት ነው። እነዚህ ደግሞ በሐሰት ትንቢት ለመናገር የተነሱ ናቸው፣ በገንዘብ ተገዝተው ማለት ነው። ሌላው የእስራኤል አለቆችን ታያላችሁ፣ ካህናትን ታያላችሁ፣ ነቢያትን ታያላችሁ። ያለ ዋጋ ያለ ገንዘብ ማያገለግሉ ማለት ነው። ሌላው ወደ ሉቃስ ወንጌል መጽሐፍ ምዕራፍ 16 ስንመጣ ደግሞ ፈሪሳውያንን ታያላችሁ። እነዚህ ፈሪሳውያን የመበለቶችን ቤት የሚያራቁቱ ናቸው። በጸሎት ርዝመት ማለት ነው። በጸሎት ርዝመት የነቢያትን ቤት የሚያራቁቱ አገልጋዮች እንደሆኑ እንመለከታለን። ሌላው ወጣቱ የይሁዳ አለቃ ነው። ታሪኩን ቅድም አንስቼላችኋለሁ። ሌላው የአስቆሮቱ ይሁዳ ነው። ይሄ የአስቆሮቱ ይሁዳ ደግሞ አስመሳይ የነበረ ሐዋርያ፣ ሌባ የነበረ ሐዋርያ፣ በኋላ ጌታውን በ30 ብር የሸጠ የካደ ሐዋርያ እንደነበረ እንመለከታለን። ይሄ ሐዋርያ በገንዘብ ፍቅር የተነደፈ ሐዋርያ ነበረ። ሐዋርያ ነው፣ ሌባ የሆነ ሐዋርያ ነው። ሌላው አናንያና ሰጲራ ናቸው። በጥንቷ ቤተክርስቲያን ውስጥ የነበሩ በሐዋርያት ሥራ መጽሐፍ ምዕራፍ 5 ላይ የተጻፉልን እነዚህ ባልና ሚስቶች በገንዘብ ፍቅር የተነደፉ ባልና ሚስቶች እንደነበሩ እናያለን። ሌሎች ደግሞ በመጥምቁ ዮሐንስ አገልግሎት ውስጥ የተጠቀሱ ባለፈው ሳምንት እንዳነሳውላችሁ ጭፍሮች፣ ወታደሮች የተባሉ በሐሰት እየከሰሱ ግፍ እያደረጉ ከሰዎች ገንዘብ ይወስዱ የነበሩ ገንዘብ ወዳድ ወታደሮችም እንደነበሩ እንመለከታለን ማለት ነው። እነዚህ ሰዎች ከእግዚአብሔር ይልቅ ገንዘብን ይወዱ የነበሩ የገንዘብ ባሪያዎች ነበሩ። በገንዘብ ፍቅር የተያዙ አገልጋዮችን እናያለን። እንግዲህ እነዚህ ሰዎች ወገኖች ሊራገም ይችላል። አገልጋይ በገንዘብ ፍቅር ሲያዝ ሊዋሽ ይችላል። በስውር ሊሰርቅ ይችላል። በሐሰት ሊተነብይ ይችላል።
ያለ ገንዘብ አላስተምርም ሊል ይችላል። ተደራድሮ ለማገልገል ሊነሳ ይችላል። የመበለቶችን ቤት በመንፈሳዊ አገልግሎት ሽፋን፣ በጉብኝት ሽፋን፣ በጸሎት ሽፋን ሊያራቆት ይችላል። ሊያስፈራራ ይችላል። ወገኖች ሆይ፣ ከነፍሰ ገዳዮች ጋር ሊተባበር፣ ጌታውን ሊክድ፣ አጉል ተቆርቋሪ መስሎ ሊታይ፣ መንፈሳዊ ሽፋን እየሰጠ እያስመሰለ ወገኖች ከሰዎች ገንዘብ ሊነጥቅ፣ የሰዎችን ሀብት ሊበዘብዝ፣ የሰዎችን ቤት ሊያራቁት ይችላል ማለት ነው። ስለዚህ እግዚአብሔር አምላክ ሁላችንንም ወገኖች ሆይ ይርዳል። ጌታን በጣም አድርገን ስለነበረን ጊዜ እናመሰግናለን። በሚቀጥለው ሳምንት አማኝ በገንዘብ ፍቅር እንዴት ሊነደፍ ይችላል የሚለውን point በሚቀጥለው ሳምንት አንስተን እንመለከታለን። ለዛሬ ትምህርቴን እዚህ ላይ ጠቀልላለሁ። ሁላችንም አብረን እንድንጸልይ እጠይቃችኋለሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለገናናው ለቅዱሱ ስም ይሁን። ስላስተማርከን ተመስገን። አቤቱ ዛሬ እንላለን ከገንዘብ ፍቅር ጠብቀን፣ ባሮችን ጠብቅ፣ አገልጋዮችን ጠብቅ፣ ቤትህን ጠብቅ። የእስራኤል ቅዱስ እግዚአብሔር በገንዘብ ፍቅር የተያዙ አገልጋዮችና ምዕመናን በበዙባት ቤተ ክርስቲያን ውስጥ አንድነት ሊኖር አይችልም። ሰላም ሊኖር አይችልም። እግዚአብሔር ሆይ ያንተ ክንድ ሊዘረጋ አይችልም። በብዙ ክብርና ኃይል ልትሰራ አትችልም። እጅህን ይከለክለዋል። የእስራኤል አምላክ እባክህን በገንዘብ ፍቅር ከመያዝ አድነን። በጌታ በኢየሱስ ክርስቶስ ስም ታደገን። የእስራኤል ቅዱስ እግዚአብሔር ዛሬም እንልሃለን፣ የገንዘብ ፍቅር የእስራኤል ቅዱስ እግዚአብሔር የክፋት ሁሉ ምንጭ ነው። ገንዘብ መውደድ የክፋት ሁሉ ምንጭ ነው። ወስዶ የሚከተን ክፋት ውስጥ ነው። እግዚአብሔር ሆይ በጌታ በኢየሱስ ስም እንድታድነን እንድታወጣንም እንድትሸፍነንም እንለምናለን። ስለሰማህን ክብር ሁሉ ለአንተ ይሁንልህ። በኢየሱስ ስም አሜን።